የተረሳው ሰው። በምድር ላይ የሰው ሕይወት ብርቱ ሰልፍ አይደለምን? ኢዮብ 1 ቁጥር 7። የሰው ልጅ የምድር ቆይታ ዘመኑ አንድም የደስታና የተድላ ሲሆን፣ በሌላ ጎኑ ደግሞ የመከራና የሐዘን ጊዜው ሳይል አይቀርም። ለአንዱ ወገግ ብላ የወጣችው ፀሐይ ለሌላኛው ደግሞ ጀርባውን በመስጠት ጀንበሯ ታዘቀዝቃለች። ያኔ ያጀበው ሁሉ ተበትኖ ሕይወት የጽልመት ድሪቷን ታከናንባለች። ቴዎድሮስ ከበደ ይባላል። የሚኖረው አብነት ሞላ ማሩ ጌጃ ሰፈር በሚባለው አካባቢ ነው። ቀበሌ በሰጠው አነስተኛ ቤት ውስጥ ብቻውን ይኖራል። አሁን እንደዚህ አይነት አስከፊ ሕይወት ውስጥ ከመግባቱ በፊት በጣም ከሰዎች ጋር የሚግባባና የሚወደድ ተጫዋች፣ ስፖርተኛ፣ መልካም ቅን ሰው ነበር። ነገር ግን ድንገት በውል ባልታወቀ ሁኔታ ላለፉት 7 ዓመታት በሰው ተረስቶና እርሱም ሰው ረስቶ የአበሳ ሕይወት አሳልፏል። የተረሳው ሰው።
በደረቅ ምድር ውሃ በሌለው አንተን አግኝቼ ተደስቻለሁ።
አቶ ቴዎድሮስ ከዚህ ቀደም ለ7 ዓመታት ከቤተሰብ ርቆ፣ ከሰው ተለይቶ፣ ከማህበረሰብም ተገሎ በአሳዛኝ ሕይወት ውስጥ አሳልፏል። በአንድ እግዚአብሔር ባዘጋጃት መልካም ቀን አቶ ቴዎድሮስ በሕይወት ምንጭ ኢየሱስ ዓለም አቀፍ ቤተ ክርስቲያን አጎና አጥቢያ በነበረው የፈውስና የአምልኮ ፕሮግራም ላይ ተገኝቶ ጌታን ይቀበላል። ጌታን በተቀበለበትም ወቅት የቤተ ክርስቲያኒቱ ባለራዕይ ፓስተር ዘነበች ገሰሰ ባደረገችለት ጸሎት ለዘመናት ያሰቃየው፣ ከሰውም በመነጠል አእምሮውን የወሰደው ክፉ መንፈስ ወጥቶ ወደ አእምሮ ይመለሳል። ከዚህም በኋላ ፓስተር ዘነበች ገሰሰ ወደ ቢሮዋ በመውሰድ በየት እንደሚኖር ከጠየቀችው በኋላ ወደ ቤቱ ከሌሎች የቤተ ክርስቲያኒቱ አገልጋዮች ጋር ያመራሉ። መኖሪያ ቤቱ ፍጹም ለመኖር አመቺ ያልሆነ በመሆኑ ቤቱን አፍርሶ እንደገና ለመስራትና ለማጽዳት ወስነው ይለያያሉ። በዚህም ቃል መሰረት በጌታችንና አምላካችን እግዚአብሔር ረዳትነት በቅዱሳንም ትብብር የአቶ ቴዎድሮስ ቤት ዳግም ተሰርቶ የአዲስ አበባ ከተማ ከንቲባ ክብርት ወይዘሮ አዳነች አቤቤ እንዲሁም የቤተ ክርስቲያኒቱ ባለራዕይ ፓስተር ዘነበች ገሰሰ በተገኙበት ተመርቋል።
አታቋርጪ ነፍሴ አምልኮሽን፣ በመከራ ውስጥ ጌታ አለልሽ፣ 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 ጌታ አለልሽ። ለነፍሳችሁ ንገሯት እስቲ፣ አታቋርጪ ነፍሴ ምስጋናሽን፣ ወጀብም ቢኖር ጌታ አለልሽ። አታቋርጪ ነፍሴ አምልኮሽን።
ይህ ታሪካዊ ቀኔ ነው። ክርስቶስ ይክበር። ኢየሱስ ጌታ ነው። አመሰግናለሁ። ታሪካዊ ቀን ያልኩበት ምክንያት ጌታ ከጉስቁልና ሕይወት፣ ከእብደት ሕይወት፣ በጣም ከመከራ ሕይወት ውስጥ ነው ለዚህ አይነት ክብር የበቃሁትኝና ይሄ ደግሞ የኔ ማንነት ለብዙ ሰዎች ያስተምራል ብዬ ተስፋ አደርጋለሁ። ተስፋ ለቆረጡ ተስፋ የሚሰጥ እግዚአብሔር እንዳለ እንዲታወቅ ይሄ የኔ ሕይወት አስተማሪ ነው ብዬ አምናለሁ። አመሰግናለሁ።
ተመስገን ብዬ ስሙን ስጠራ ቤቴ ተሞልቷል በሕልውናው፣ ሳመሰግን የኔ ነገር ጨምሯል ወይ ጨምሯል። አቤት።
ህንፃ ብንገነባ፣ ሌሎች ነገሮች የምንሰራ ለሰው ህይወት ለውጥ ምክንያት ካልሆነ ነገ የሚያረጅ፣ የሚበላሽ፣ የሚፈርስ ሊሆን ይችላል። ስለዚህ ሰው ላይ invest ማድረግ ያስፈልጋል ነው። ይሄንን ፓስተር ዘነበች ወስዳ ይህንን ወንድማችንን ከ7 ዓመት በላይ እንደሰማሁት በእብደት የቆየ፣ ቤተሰቦች ጥለውት የሄዱ፣ ብቻውን የነበረ፣ በብዙ ችግር ውስጥ የነበረ ሰው በጸሎትም በገንዘቧ ካላት ብዙ ብዙ አይደለም የሚያስፈልገው ማለት ነው። ብዙ ሳይሆን መልካም ልብ ነው የሚያስፈልገው። ከዛ ዛሬ የእሱ ህይወት ወደ አእምሮ ተመልሶ ወደ ጤናው ተመልሶ እግዚአብሔር አዲስ ታሪክ በህይወቱ ሰርቶ ቤቱም ጭምር ታድሶለት ቀጥሎ ደግሞ ከቤተሰቦቹ ከሚስቱ ከልጁ ጋር የማገናኘት ስራ ይሰራል ማለት ነው።
በምርቃቱም ወቅት ክብርት ከንቲባዋ ከባለቤቱ ጋር ታርቀው ዳግም ለሌላ ደስታ እንዲያበቃው የተናገሩትን የመልካም ምኞት የቤተ ክርስቲያኒቱ መሪ ፓስተር ዘነበች ገሰሰ ከልብ በአደራ መልክ ተቀብለው ነበር።
ክብር ለሆነን ጌታ፣ ሞገስ ለሆነን ጌታ፣ ብቃት ለሆነን ጌታ፣ በድካማችን ፈንታ ክንዱን ለዘመናችን በዓይናችን አይተነዋል። መልካሙ እረኛ ኢየሱስ እስከ ዛሬ ክብር ክብር ለሆነን ጌታ፣ ሞገስ ለሆነን ጌታ፣ ብቃት ለሆነን ጌታ፣ በድካማችን ፈንታ ክንዱን በዘመናችን በዓይናችን አይተነዋል። መልካሙ እረኛ ኢየሱስ እስከ ዛሬ በጭብጨባ።
እግዚአብሔር በሰው ልጆች ሕይወት ውስጥ ካስቀመጣቸው መልካም የሕይወት ስጦታዎች አንዱ ትዳር ነው። እግዚአብሔር በትዳር ውስጥ ታላቅ ዓላማ አለው። ጋብቻም ትልቅ ተቋም የእግዚአብሔርን መልካም ፍቃድ ነው። ሰይጣንም በዚህ መልካም ሀሳብ ላይ ሁልጊዜም ተቃዋሚና ለትዳርም ጠላት መሆኑ የማይካድ ሀቅ ነው። የሰው ልጅ በትዳር ውስጥ ያለውን በረከትና ፍሬ እንዳያገኝ የፍቺም ሰለባ እንዲሆን ሁልጊዜም መንገድ ማመቻቸቱ የማይቀር ነው። በእግዚአብሔር እርዳታ የቤተ ክርስቲያኒቱ መሪ ፓስተር ዘነበች ገሰሰ ከብዙ ውይይትና ምክክር በኋላ አቶ ቴዎድሮስና ባለቤታቸው ለመታረቅ ይስማማሉ።
ግባ። ሰላም በላት። ሰላም በላት። እግዚአብሔርን እጅግ አድርገን እናመሰግናለን። ከረጅም ዓመታት በኋላ ለመጀመሪያ ጊዜ እንግዲህ ቴዲና ባለቤቱ ጌጤ ተገናኝተዋል። ክብር ለጌታ ይሁን። እንዴት ነህ ጌጤ? እንዴት ነሽ? ባለቤትሽን አየሽው?
መንገድ ላይ ባየው ማውቀው አይመስለኝም። ምክንያቱም የነበረው ነገር አስቀያሚ ስለነበረ የነበረው ህይወት በጣም ያው ወደ አንቺ ሲመጣ ያየሽው እና እንትን ያልሽው ነገር ስለሆነ አሁን ያለው ለውጥ ባየው የማውቀው ራሱ አይመስለኝም። ዝም ብዬ ነው የማልፈው።
መንገድ ላይ ብታየው?
አዎ፣ መንገድ ላይ ባየው ዝም ብዬ ነው የማልፈው። የማውቀው አይመስለኝም እና እንትን በዚህ ደረጃ አልጠብቅም።
ቴዲዬ ሳታቅም ባለፉት ጊዜያት ባለቤትህን የልጆችህን እናት በበደልክበት ፍጹም ይቅርታ ትጠይቃትና ከዛ ደግሞ ጌጤ ባለፉት ጊዜያት ሳታቂም በሆነውም ነገር ቴዲን ይቅርታ ትጠይቂውና ይቅር ትባባላላችሁ። ተነስታችሁ ይቅር ተባብላችሁ ተቃቅፋችሁ ትሳሳማላችሁ ማለት ነው። መጀመሪያ ግን ቴዲ ባለቤትህን ይቅርታ ትጠይቃታለህ ማለት ነው።
ይቅርታዬን ትቀበይው ዘንድ ክብር ባለቤቴ ከዛሬ ቀን ጀምሮ ላላስከፋሽ፣ ላልጎዳሽ፣ ላላስቀይምሽ በእግዚአብሔር ስም በአባቶቻችን አምላክ በሆኑ በጌታ በኢየሱስ ክርስቶስ ስም ይቅርታ አድርጊልኝ።
ተቀብያለሁ።
አንቺም ይቅርታ ላለፉት ጊዜያት በሆነው ነገር።
እሺ፣ ላለፉት ጊዜያት በሆኑት ነገር ያስቀየምኩህን ይቅር በለኝ።
ይቅር ብዬሻለሁ።
ተቃቀፉ። ክብር ለእግዚአብሔር ይሁን። እጅ ለእጅ ተያያዙና ልጸልይላችሁ። መንፈስ ቅዱስ፣ የእግዚአብሔር መንፈስ፣ የእውነት መንፈስ፣ የይቅርታ መንፈስ፣ የእግዚአብሔር መንፈስ እንወድሃለን፣ እናመሰግንሃለን።
አሜን። አሜን።
እግዚአብሔር አምላካችን ሆይ እግዚአብሔር ፍቅር ነው ተብሎ እንደተጻፈ በእውነት አንተ ፍቅር ነህ።
አሜን።
አንተ የይቅርታ ልብ የምትሰጥ አንተ ነህ። ስለዚህ ቤተሰብ እጅግ አድርጌ አመሰግንሃለሁ።
አሜን።
ስለ ጌጤ አመሰግንሃለሁ።
አሜን።
ስለ ቴዲ አመሰግንሃለሁ።
አሜን።
እግዚአብሔር አምላክ ሆይ ስለነዛ ብላቴናዎች አመሰግንሃለሁ።
አሜን።
በዚህ ቤተሰብ ላይ ስለተደረገው አስደናቂ ነገር አመሰግንሃለሁ። ቸርነት ስለበዛ፣ በጎነት ስለበዛ እግዚአብሔር ሆይ እናመሰግንሃለን።
አሜን።
ጌታ ሆይ እንደዚህ እንደተያያዙ አንተ እስክትመጣ ወይ እነሱ ወደ አንተ እስኪሄዱ ድረስ በኢየሱስ ክርስቶስ እንዲህ ተያይዘው እስከ መጨረሻ ይጽኑ።
አሜን።
በጌታ በኢየሱስ ስም እንደዚህ እንደተያያዙ ቅዱሱን ወንጌል ከፀሐይ መውጫ እስከ መጥለቂያ ይዘው በኢየሱስ ስም የሚሮጡ፣ የሚሄዱ፣ የሚያገለግሉ በኢየሱስ ስም እንዲሆኑ ጸለይኩ።
አሜን።
በጌታ በኢየሱስ ስም ጌጤንም ቴዲንም ልጆቻቸውን በደም ሸፍኜ ላንተ ሰጠው።
አሜን።
ሁሉ ላንተ ክብር ይሁን።
አሜን።
በጌታ በኢየሱስ ስም ጸለይኩ። ክብር ለእግዚአብሔር ይሁን። የእውነት ደስ ብሎኛል። እግዚአብሔር በእውነት ደስ ብሎኛል። ክብር ለእግዚአብሔር ይሁን። ደግመህ ሳማት ባለቤትህን።
ከዚህም በመቀጠል አቶ ቴዎድሮስና ባለቤቱ በትዳር ካፈሯቸው ሁለት ልጆቻቸው ጋር በመሆን ቃል ኪዳናቸውን እሁድ ነሐሴ 29 2014 ዓ.ም በሕይወት ምንጭ ኢየሱስ ዓለም አቀፍ ቤተክርስቲያን በደማቅ ሁኔታ አድሰዋል።
መባረክን ሲባርከኝ ደጉ ጌታ፣ ቸሩ ጌታ፣ መጎብኘትን ሲጎበኘኝ ደጉ ጌታ፣ ቸሩ ጌታ፣ የተተበተበው እስራት ባሞጋገሰው ታዲያ፣ ባሞጋገሰው ታዲያ መች ይበዛበታል እያልኩ ሃሌሉያ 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 ውድ ላይ ውድ ሃሌሉያ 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 ሃሌሉያ። አበሳዬን አስወገደው ከኔ አስወገደው እንዳመልከው በመጪው ዘመኔ በቀረው ዘመኔ ይፍታ ብሎ አንዴ ፈቶኛል። ከእንግዲህማ ማን ይዘኛል? በልሂድ ብሎ አንዴ ለቆኛል። ከእንግዲህማ ማን ይዘ ንገሩት። የአባቶች አምላክ አለ ከጎኔ፣ ገና ሄዳለሁ ከእሱ ጋር ሆኜ ክንዱን ተመኜ። የኪዳን አምላክ አለ ከጎኔ፣ ገና ሄዳለሁ ከእሱ ጋር ሆኜ ክንዱ። ጩኸት ጩኸት እልልታ ብቻ። ኢየሱስ ኢየሱስ የሚለው ስምማ ያድናል ይታደጋል ከሞት ከጨለማ። ኢየሱስ ኢየሱስ የሚለው ስምማ ያድናል ይታደጋል ከሞት ከጨለማ። ኢየሱስ ኢየሱስ የሚለው ስምማ ያድናል ይታደጋል ከሞት ከጨለማ። ነገር አለኝ እኔስ ነገር ነገር አለና ሚወጋ በጠላት ሰፈር። ጩኸት አለኝ እኔ ጩኸት በሰባተኛው ቀን ይፈርሳል ቅጥር ይታመናል ውል ውል ይታመናል ይታመናል ይታመናል። ቀና አረገኝ ቀና የልቤ ደረሰ በየዋሁ ጌታ እምባዬ ታበሰ። ያለቀስኩባቸው እነኛ ዘመናት አልፌያቸዋለሁ በጌታ። ቀና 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 አረገኝ ቀና የልቤ በየዋሁ ጌታ እምባዬ ታበሰ። ያለቀስኩባቸው እነኛ ዘመናት አልፌያቸዋለሁ በጌታዬ ብርታት። መልካም ነህ ከተባልከው በላይ፣ መልካም ነህ ከተባልከው በላይ፣ ስትሰራ የሌለብህ ከልካይ የኔ ጌታ ሁልጊዜ መልካም ነህ ከተባልከው፣ መልካም ነህ ከተባልከው በላይ ስትሰራ የሌለብህ የኔ ጌታ ሁልጊዜ ቀና አረገኝ ቀና የልቤ ደረሰ በየዋሁ ጌታ እምባዬ ታበሰ። ያለቀስኩባቸው እነኛ ዘመናት አልፌያቸዋለሁ በጌታ። ቀና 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 አረገኝ ቀና የልቤ ደረሰ በየዋሁ ጌታ እምባዬ ታበሰ። ያለቀስኩባቸው እነኛ አልፌያቸዋለሁ በጌታዬ ብርታት። መልካም ነህ ከተባልከው በላይ፣ መልካም ነህ ከተባልከው በላይ ስትሰራ የሌለብህ የኔ ጌታ ሁልጊዜ ሰላይ። መልካም ነህ ከተባልከው በላይ፣ መልካም ነህ ከተባልከው በላይ የኔ ጌታ ሁልጊዜ ስወድቅ ላነሳኝ ለሚደግፈኝ ስለ ደጉ ጌታ የምለው አለኝ። ተመስገን ተመስገን ይበል አንደበቴ በየዋሁ ጌታ ውለላ ልዘምር ላምልከው ውለታ አለብኝ፣ ልዘምር ላምልከው ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ።
ብድግ በሉና የማያቋርጥ እልልታ፣ ጭብጨባ፣ ክብር ለወደደን ኃጢአታችንን በደሙ ላጠበ ለናዝሬቱ ኢየሱስ እልልታ አለኝ የሚል፣ ጭብጨባ አለኝ የሚል፣ ክብር አለኝ የሚል፣ ይሄ ነው ኢየሱስ የሚል እንደገና ታላቅ እልልታ፣ ጭብጨባ፣ ክብር ይስጠው። ሃሌሉያ! ከዚህ በላይ እልልታ ያለው፣ ከዚህ በላይ ጭብጨባ ያለው ለናዝሬቱ ኢየሱስ፣ ለገሊላው ኢየሱስ፣ ለይሁዳው አንበሳ ለሱ ክብር አለኝ የሚል እንደገና ታላቅ እልልታ፣ ጭብጨባ ለመድኃኔ ዓለም ክብር ይሁንለት የሚል፣ ለሱ ክብር ይሁንለት የሚል ከዚህ በላይ እልልታ፣ ጭብጨባ፣ ክብር፣ ምስጋና ለአብ ክብር ይሁን፣ ለወልድ ክብር ይሁን፣ ለመንፈስ ቅዱስ ክብር ይሁን የሚል እንደገና ሃሌሉያ! ኢየሱስ ጌታ ነው። እስኪ ጩሁና ኢየሱስ ጌታ ነው በሉ። ከዚህ በላይ ድምፃችሁን ከፍ አድርጉና ኢየሱስ ጌታ ነው በሉ። አሜን አሜን። የወደቀን ማንሳት የሚችል፣ የተረሳን ማስታወስ የሚችል የናዝሬቱ ኢየሱስ፣ የገሊላው ኢየሱስ፣ አረ ለሱ ክብር ይሁንለት የሚል እልልታ ይሁንለት፣ ምስጋና ይሁንለት። ሃሌሉያ! ያንተ ኢየሱስ ይሄ ነው በሉት። አጠገባችሁ ያለውን ሰው ታሪክ ይቀይራል፣ ስም ይቀይራል፣ ህይወት ይቀይራል፣ የወደቀ ያነሳል፣ ክብር ይሆናል። አረ ሃሌሉያ! የገባው ብቻ ለጌታ እልልታ፣ ጭብጨባ፣ ክብር። ወንድማችን ቴዲን የማታውቁት ያላችሁ አይመስለኝም። ወንድማችን ቴዲ እግዚአብሔር ታሪኩን ቀይሮ፣ ስሙን ቀይሮ፣ ህይወቱን ቀይሮ ከወደቀበት አንስቶት አየየየየየየየየየይ ይሄን ላደረገ ጌታ ክብር ይሁንለት። እዚህ ጋር ሲገቡ እንዳያችሁ ወንድማችን ቴዲ ከውድ ባለቤቱ ጋር ታርቆ ይቅርታ ተጠያይቆ፣ ሃሌሉያ! ይሄ ነው ኢየሱስ የሚል ለጌታ። ይሄ ብቻ አይደለም። በግራና በቀኝ ያሉ ሁለት ሴት ልጆቹ ሚዜ አድርገን፣ ሃሌሉያ! ለጌታ በደንብ ጩኸት ያለው፣ እልልታ ያለው፣ ክብር ያለው አጠገባችሁ ያለውን ሰው ይሄ ነው ኢየሱስ፣ በቃ ይሄ ነው በሉት። በቃ እንዲህ ነው ኢየሱስ በሉት። ያንተንም ታሪክ እንዲህ ነው የቀየረው በሉት።
አሜን፣ አሜን፣ አሜን። እንናገር ብንል እኮ ብዙ የምንናገረው ታሪክ አለን። ታሪካችንን የቀየረ፣ ስማችንን የቀየረ፣ ሕይወታችንን የቀየረ ኢየሱስ፣ ኢየሱስ በሉ እስኪ። የወደቀን የሚያነሳ፣ የታመመን የሚፈውስ፣ አረ ሃሌሉያ! ክብር ስጡት ለጌታ። ባለፈው ቤት ሶስት ክፍል ቤት እዚህ ቦታ ላይ አልተናገርንም። እዚህ ቦታ ላይ ለቴዲ ብር አዋጡ ብለን አልተናገርንም። ጌታን ያገኘው አጎና church ላይ ስለነበረ አጎና ባሉ ቅዱሳን የተወሰነ ብር እንዲሰበሰብ አድርገን፣ እዚህ ደግሞ በመካከል ያሉ በጎ ፈቃደኛ የሆኑ ሰዎች አብረውን ያንን ቤት እንዲሰራለት አደረጉ። ውጭ ሀገር ያሉ፣ አገር ውስጥ ያሉ፣ live ላይ ሳገለግል እንዲሁም በቴሌቪዥን የቴዲን ታሪክ አይተው የተወሰኑ ሰዎች ካጠገባችን ቆመው የቴዲ ቤት ሶስት ክፍል ቤት ተሰርቶለት ባለፈው የከተማዋ ከንቲባ ክብርት አዳነች መጥተው ምን አደረጉ? መረቁት። ስንቶቻችሁ እንዳያችሁ ባላቅም ተመረቀ። ታዲያ በዚህ ምርቃት ላይ ቴዲ አንድ ነገር ተናገረ። ይሄ ለኔ ታሪካዊ ቀኔ ነው አለ። ያን ቀን ሲመረቅ ቤቱ ለኔ ይሄ ታሪካዊ ቀኔ ነው አለ። ከዛ የሚበልጥ ደግሞ ዛሬ ታሪካዊ ቀኑ ነው። አረ ሃሌሉያ! ክብር ለጌታ ይሁን። እንግዲህ እነሱን ወደዚህ ወደ መድረክ ጠራና የምናደርገው ኪዳናቸውን ያድሳሉ። ኪዳናቸውን ያድሳሉ። እንጸልይላቸዋለን። እነሱን ወደ መድረክ እጠራለሁ። ሚዜዎቻቸው አግዘዋቸው ወደ መድረክ ይመጣሉ። ክብር ለጌታ ይሁን። ይሄ አስደናቂና አስገራሚ ቀን ነው። ይሄንን ፕሮግራም እንደዚህ እንድናደርግ ያገዙኝ ከጎኔ የቆሙ የእህት ኳየሮች እስቲ እግዚአብሔር ይባርካችሁ በሉና ጨብጭቡላቸው። የዚች ቤተ ክርስቲያን እህት ኳየሮች ወይም እናት ኳየሮች በጣም ከጎኔ በመቆም ይሄንን ያማረ ፕሮግራም እንዲሆንላቸው ያደረጉ እነሱ ናቸው። ደግማችሁ እግዚአብሔር ይባርካችሁ በሏቸው። እነዚህ የሚያማምሩ ሁለት ሴት ልጆች አሏቸው። ለረጅም ዓመታት በጋብቻ አብረው ኖረዋል። ቴዲ ከታመመበት ጊዜ ጀምሮ ባለቤቱ እሱን ለማዳን ያልተንከራተተችበት ቦታ የለም፣ ያልሄደችበት ቦታ የለም። ተራራ ወጥታለች፣ ቁልቁለት ወርዳለች፣ ብዙ መከራ አሳልፋለች። በስተመጨረሻ ግን ከአቅሟ በላይ በሆነ የእሷንና የልጆቿን ነፍስ ለማትረፍ ልጆቿን ይዛ ነው የሸሸችው። ምክንያቱም እሱ ላይ የነበረው የአውሬው መንፈስ የልጆቿንና የእሷን ነፍስ ፈለገ። ሊያጠፋቸው ሲል ያለው አማራጭ አንዳችን እንትረፍ በሚል ነው እንጂ ፈልጋ ወይንም ተመቻችቶላት አይደለም ጥላው የሄደችው። ብዙ መከራ ወጥታለች፣ ብዙ ቁልቁለት ወርዳለች። ብዙ 17 ዓመት ሙሉ እኛ የምናውቀው 7 ዓመት እንዳበደ ነው የምናውቀው። 7 ዓመቱ የለየለት ነው። የመጀመሪያ ልጁ ስትወለድ ነው የጀመረው ህመሙ። 17 ዓመት ሙሉ ተንከራታለች ከሱ ጋር። ከ17 ዓመት በኋላ ዛሬ እንደዚህ አምሮባቸው፣ ክብር ለጌታ ይሁን። ታሪክ የሚቀይር፣ ስም የሚቀይር፣ ህይወት የሚቀይር የናዝሬቱ ኢየሱስ፣ የገሊላው ኢየሱስ ክብር ይሁንለት። ሃሌሉያ። እንደዚህ አምሮባቸው ልጆቿም እሷም ቴዲንም እንደምታዩት እግዚአብሔር ቤታቸውን ህይወታቸውን ፈውሶ ከዚህ በኋላ በቀረው ዘመናቸው ጌታን እያመለኩ ከጌታ ጋር ተጣብቀው የወንጌል አርበኛ ሆነው ሊሮጡ እንግዲህ በጌታ ፊት ቃል ገብተዋል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። እንግዲህ አሁን ሁለቱ ፊት ለፊት እየተያዩ ኪዳናቸውን ያድሳሉ። ፊት ለፊት እየተያዩ ከዛ በፊት ግን እስኪ ጌጤ ምን እንደተሰማት ለጉባኤው ትናገር። ጌጤ ምን ተሰማሽ ዛሬ?
ያከበረኝ ይክበርልኝ ነው የምለው።
ሃሌሉያ! በደንብ አጨብጭቡ። ያከበረኝ ይክበር፣ ያነሳኝ ይክበር እያለች ነው።
ደስታዬን በቃላት መግለጽ አልችልም። በጣም ነው ደስ ያለኝ። እግዚአብሔር ይስጥልኝ።
ክብር ለጌታ ይሁን። እሺ፣ ቀጥሎ ቴዲ ምን ተሰማህ ዛሬ?
ደስ ብሎኛል።
የተሰማህን?
በታላቅ ደስታ ውስጥ ደስተኛ ሆኜ ደስ በሚለኝ መልኩ ሙሽራ ሆኜ በሙሽርነት መልኩ የክርስቶስን ስም በመጥራቴ በጣም የበለጠ ደስ ብሎኛል። አመሰግናለሁ።
ክብር ለጌታ ይሁን። እስኪ የመጀመሪያ ልጁ ምን ተሰማሽ?
ደስ ብሎኛል።
ደስ ብሎሻል?
ደስ ብሎኛል።
ክብር ለጌታ ይሁን። ሁለተኛ ልጁ?
ያው ደስታ ነው።
ደስታ ነው። ክብር ለጌታ ይሁን። ይሄን ላደረገው ጌታ ክብር ይሁንለት። መጀመሪያ እንግዲህ ቴዲን የምጠይቀው ጥያቄ አለ። በእናንተና በዚህ ጉባኤ ፊት በእግዚአብሔር ፊት የምጠይቀው ጥያቄ አለ። ክብር ለጌታ ይሁን። ቀና ብለህ አይን አይኗን እያየህ እሷን በቀረው ዘመንህ ውዷን ባለቤትህን የልጆችህን እናት ወደሃት አክብረሃት ተንከባክበሃት ለመኖር እግዚአብሔር በምድር ላይ በሰጠህ እድሜ ሙሉ ጌታንና እሷን አክብረ ለመኖር በእግዚአብሔር ፊት ቃል ትገባለህ?
አዎ ቃል እገባለሁ።
ክብር ለእግዚአብሔር ይሁን። እህታችንን ጌጤን ደግሞ ጠይቃለሁ። በቀረው ዘመንሽ የልጆችሽን አባት ውድ ባለቤትሽን ቴዎድሮስን በመውደድና በማክበር በቀረው ዘመንሽ ልትንከባከቢው ልታግዢው በእግዚአብሔርና በዚህ ሕዝብ ፊት ቃል ትገቢያለሽ?
ቃል እገባለሁ።
ክብር ለጌታ ይሁን። እሺ ቴዲ ማይኩን ታረግለታለህ። እኔ ቴዎድሮስ ከበደ፣
እኔ ቴዎድሮስ ከበደ፣
አንቺ ውዷ ባለቤቴን፣
አንቺ ውዷ ባለቤቴ፣ የልጆቼ እናት፣
የልጆቼን እናት፣ በቀረው ዘመኔ ልጆቼንና አንቺን
በቀረው ዘመኔ ልጆቼንና አንቺ ውድ ባለቤቴን በመንከባከብ በመውደድ እግዚአብሔርን በማክበር ልንኖር ቃል እገባልሻለሁ።
በመንከባከብ በመውደድ እግዚአብሔርን በማክበር ልኖር ቃል እገባልሻለሁ። ክብር ለጌታ ይሁን። ማይኩን ለእሷ ታደርጋላችሁ። እኔ ወይዘሮ ጌጤ ከበደ፣
እኔ ወይዘሮ ጌጤ ከበደ፣
አንተን ቴዎድሮስን፣ የልጆቼ አባት፣
አንተን ቴዎድሮስን፣ የልጆቼ አባት፣ ልወድህ፣ ላፈቅርህ፣ ልንከባከብህ በቀረው ዘመኔ
ልወድህ፣ ላፈቅርህ፣ ልንከባከብህ፣ በቀረው ዘመኔ እግዚአብሔር በፈቀደልን ዘመን
እግዚአብሔር በፈቀደልን ዘመን በምድር ስንኖር
በምድር ስንኖር እግዚአብሔርንና አንተን በማክበር ልኖር ቃል እገባልሃለሁ።
እግዚአብሔርንና አንተን በማክበር ልኖር ቃል እገባልሃለሁ።
ክብር ለእግዚአብሔር ይሁን። አሁን እነሱ ይንበረከኩና እኛ እንጸልይላቸዋለን። በዚህ በገቡት ቃል መሰረት ፊታቸውን ወደ ህዝቡ ያዞሩና ይንበረከካሉ። እጆቻቸውን ዘርጉና እግዚአብሔር በቀረው ዘመናቸው ቤታቸውን፣ ልጆቻቸውን፣ ጤንነታቸውን የነሱ የሆነውን ሁሉ እግዚአብሔር እንዲባርክ ጸልዩላቸው። አይኖቻቸውን ጨፍኑና በቀረው ዘመናቸው ይሄም ቤተሰብ ያወከው ይሄም ቤተሰብ ያፈረሰውን ሰይጣን እያሳደዱ መበቀል የሚችሉበት የእግዚአብሔር ክብርና እሳት በላያቸው ላይ እንዲመጣ ለአንድ ደቂቃ ጸልዩላቸው። በቀረው ዘመናቸው በሰፈራቸው በአካባቢያቸው ላይ ብርሃን ሆነው ኢየሱስ በእነሱ ላይ ታይቶ፣ ኢየሱስ በእነሱ ላይ ደምቆ ወንጌልን የሚሰብኩ፣ ኢየሱስን የሚገልጡት፣ ይሄ ነው ኢየሱስ የሚሉበት መንፈስና አቅም እንዲገባባቸው ጸልዩላቸው ለአንድ ደቂቃ። የእግዚአብሔር መንፈስ፣ የእውነት መንፈስ፣ የአርነት መንፈስ፣ የነጻነት መንፈስ እንዲያገኛቸው ጸልዩ። ጉባኤው ይጸልይላቸው። እጅ በላያቸው ላይ ትሁን በሉ። ቤታቸው ይባረክ፣ ኑሯቸው ይባረክ፣ ልጆቻቸው ይባረኩ በሉና ጸልዩላቸው። ልጆቹ ተንበርከኩና ከነሱ ጋር አብራችሁ ይጸለይላቸዋል። በቀረው ዘመናቸው የእግዚአብሔር ክብር የእግዚአብሔር ሞገስ እንዲያገኛቸው፣ የተንከራተቱበት ዘመን እንዲያበቃ፣ ያለቀሱበት ዘመን እንዲያበቃ፣ በቀረው ዘመናቸው ጌታና ጌታ በቤታቸው ከብሮ የናዝሬቱ ኢየሱስ ቤታቸውን፣ ሕይወታቸውን፣ ኑሯቸውን ተቆጣጥሮ የዚህ ቤት ራስ ኢየሱስ ብቻ እንዲሆን ለአንድ ደቂቃ ጸልዩላቸው። ከጌታ ጋር የተጣበቁ እንዲሆኑ፣ ሕይወታቸው የተባረከ እንዲሆን፣ ምድራዊ በረከት እንዲለቀቅላቸው፣ ምንጭ ሁሉ እንዲፈልቅላቸው፣ ብዙ ነገራቸውን ያበላሸውን ሰይጣንን እያሳደዱ የሚመቱበት፣ ትውልድ የሚያስመልጡበት፣ ትውልድን የሚያስተፉበት ቤት እንዲሆንላቸው፣ የተራበ የሚበላበት ቤት እንዲሆን፣ ቤታቸው የወደቀ የሚነሳበት ቤት እንዲሆን፣ የታረዘ የሚለብስበት ቤት እንዲሆን፣ ኢየሱስ ደምቆ የሚታይበት ቤት እንዲሆን ጸልዩላቸው ለአንድ ደቂቃ። ኦ ሃሌሉያ! አምላካችን እግዚአብሔር ሆይ ስለዚህ ቤተሰብ እናመሰግንሃለን። አንተ ትልቅ ነህ፣ ከምንለው በላይ ትልቅ ነህ፣ ከምናወራው በላይ ትልቅ ነህ፣ ከምንዘምረው በላይ ትልቅ ነህ። እግዚአብሔር አንተ ትልቅ ነህ። የወደቀን የምታነሳ፣ ታሪክ የምትቀይር፣ ስም የምትቀይር፣ መታወቂያ የምትቀይር አንተ ብቻ ነህና እናመሰግንሃለን። በቴዲ ቤት ስላደረግከው ድንቅና ተአምራት ክብሩን አንተ ውሰድ። እግዚአብሔር አምላክ ሆይ በኢየሱስ ስም ሰማይን ወክዬ ምድር ላይ እንዳለው እግዚአብሔር አምላክ ሆይ እጆቼን በእነሱ ላይ አስቀምጣለሁ። የፈውስ እጆች በእነሱ ቤት ላይ ይሁን። የሰላም መንፈስ በቤታቸው ይሙላ። የደስታ መንፈስ በቤታቸው ይሙላ። እግዚአብሔር ሆይ ይሄ ትዳር አንተ በፈጠርክላቸው ቀናቸው፣ አንተ በቆጠርከው ቀናቸው ምድር ላይ እስካሉ ድረስ ኢየሱስ ደምቆ የሚታይበት ትዳር እንዲሆን በጌታ በኢየሱስ ስም ጸለይኩ። ቤታቸው የወደቀ የሚነሳበት ቤት ይሁን። የታረዘ የሚበላበት ቤት ይሁን። የተራበ የሚጠግብበት ቤት ይሁን። ይሄ ቤት በኢየሱስ ስም ክብር የሚገለጥበት፣ ትውልድ የሚድንበት ቤት ይሁን። ከሲኦል አምልጠው የሚያስመልጡ፣ ተቀብተው የሚቀቡ፣ ያንተን የልብህን ትርታ የሚፈጽሙ በጌታ በኢየሱስ ስም እንዲሆኑ ጸለይኩ። ኮቴያቸውን የሚከተል ሁሉ ይመታ። የክፉ መንፈስ ይመታ። ደስታቸውን የማይወድ ይመታ። ሰላማቸውን የማይወድ ይመታ። እግዚአብሔር ሆይ ልጆቻቸውን እነሱን የነሱ የሆነ ሁሉ ባረኩት ይባረክ። አሜን። ባረኩት ይባረክ። ጤንነታቸው ይባረክ። ሰላማቸው ይባረክ። ምድራዊ በረከት በኢየሱስ ስም ይለቀቅላቸው። እግዚአብሔር አምላክ ሆይ ይህም ቤተሰብ ያስታረክ አንተ ነህ፣ ያገናኘህ አንተ ነህ። እግዚአብሔር አምላክ ሆይ ከዚህ ቀን ጀምሮ ነገራቸው ቀና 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 እያለ እንደ ዘንባባ ዛፍ ስራቸው ሰዶ ቅጠላቸው አብቦ በኢየሱስ ስም ይታይ። ፍሬያማ ይሁኑ፣ ደስተኛ ይሁኑ። ከዚህ ወጥተው ሲሄዱ የሰላም መንፈስ ቀድሟቸው ቤት ይግባ። የደስታ መንፈስ ቤቱን ይቆጣጠረው። ለታመኑት ለአንተ አሳልፈን ሰጠን። መፋታትን እጠላለው ያልክ ጌታ እግዚአብሔር ሆይ መፋታትን አስወግደህ አንድ ስላደረግካቸው እናመሰግንሃለን። ውርደታቸው በክብር ስለተለወጠ እናመሰግንሃለን። እግዚአብሔር ሆይ ስለባረካቸው እናመሰግንሃለን።
እውነተኛ ይቅርታ መንፈስ ስለሰጣቸው እናመሰግናለን። ይቅር የሚል መንፈስ ስለከተትክባቸው እናመሰግናለን። ሁሉ ላንተ ክብር ይሆን። በሰጠኸኝ ስልጣን ከዚህ በኋላ የቀረውን ዘመናቸውን በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ ባረኩት። ተባረከ። አሜን። ተባረከ። ክብር ለጌታ ይሆን። አግዟትና አንሷት። ግንባሯን መሳም ትችላለህ። ክብር ለጌታ ይሁን። እግዚአብሔር አምላክ የተባረከ ይሁን። ወደ ቦታቸው እነሱ ይመለሳሉ።
የጌታ የጌታ ልጅ የኢየሱስ ልጅ ኮራ በልጄ፣ የአባቴ የአባቴ ልጅ የኢየሱስ ልጅ አቤት ኮራ በልጄ። ጠላት ሲቆዝም ያቀርቅር እንጂ ቀና ቀና በል የጌታ ልጅ። ጌታን ተማምኖ የለም ዝቅታ፣ መርገም ተሰብሯል ይመለ ጌታ። እንዲህ ነው እንዲህ ነው ወይ ወይ እንዲህ ነው እግዚአብሔር ሲያስብ ነገር ሲሳካ። እንዲህ ነው እንዲህ ነው እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ። እንዲህ ነው እንዲህ ነው እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ። የችግር ጊዜ ያልፍና ያልፍና የማጣት
በደረቅ ምድር ውሃ በሌለው አንተን አግኝቼ ተደሰቻለሁ።
ዝቅ በሉና ምስጋና ዝማሬ አላቆምም እልልታ፣ ምስጋና ዝማሬ አላቆምም እልልታ፣ ምስጋና ዝማሬ አላቆምም እልልታ፣ ምስጋና። እጆቻችሁን አንሱ አንሱና አለፈ ልክ እንደ ዋዛ ተረሳ ያ ሁሉ መከራ፣ አለፈ ልክ እንደ ዋዛ ተረሳ። ኢየሱስ ቤቴ ሲገባ አቴ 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 ኢየሱስ ቤቴ ሲገባ ኢየሱስ እጆች ይነሱና ታለፈ ልክ እንደ ዋዛ ተረሳ ያ ሁሉ መከራ፣ ታለፈ ልክ እንደ ዋዛ ረሳሁት ያ ሁሉ መከራ። ኢየሱስ ቤቴ ሲገባ ጌታዬ ወዳጄ ቤቴ ሲገባ እልልታ ለኢየሱስ አለ ወይ?
እዘምረዋለሁ ስምህን እናገረዋለሁ ስራህን፣ አልቆጥብም ድምፄን ከፍ አድርጌ ይሄ ነው እላለሁ አምላኬ። አልቆጥብም ድምፄን ከፍ አድርጌ ይሄ ነው እላለሁ አምላኬ። በስራው የበረታ ማዳኑ ወደር የለው ጌታዬ ወደር የለው ጌታዬ ወደር የለው። አደርጋለሁ እንዳለ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው፣ እንዲሁ በስራው የበረታ ማዳኑ ወደር የለው ጌታዬ ወደር የለው ጌታዬ ወደር የለው። አደርጋለሁ እንዳለ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው። እልልታ ጭብጨባ ከፍ አድርጉለት። አስገርሞኛል ታላቅነቱ እዘምራለሁ ለጌትነቱ። አስገርሞኛል ታላቅነቱ እዘምራለሁ። ምስጋናችን ምስጋናችን እናበዛለን ከክብር ላይ ክብር ይሄ ሁሉ ያስብሃል ከዚህ በላይ ክብር ይገባሃል ይገባሃል።
ይገባል፣ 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 ይገባል። ለጠላቴ የሐዘን ለኔ የደስታ ቀን ነው፣ ለኔ የደስታ ቀን ነው። ደስ እያለኝ በፊቱ እንዲህ እዘምራለሁ፣ እንዲህ እዘምራለሁ። ድል የሰጠኝ ጌታ እንደገና ይላኛለሁ። ይሄ ነው የኔ ጌታ። እልልታ ጭብጨባ። ለጠላቴ የሐዘን ለኔ የደስታ ቀን ነው፣ ለኔ የደስታ ቀን ነው። ደስ እያለኝ በፊቱ እንዲህ እዘምራለሁ፣ እንዲህ እዘምራለሁ። ድል የሰጠኝ ጌታ
እልልታ ጭብጨባ ለጌታ። ይሄንን ለሰራው ለመድኃኔዓለም ታላቅ እልልታ ጭብጨባ። የወደቀን የሚያነሳ እሱ ነው። ለእሱ ክብር ይሁንለት። ሰይጣን ይስማ እልል እንላለን። ጅኒ ይስማ እልል እንላለን። ዲያብሎስ ይስማ እልል እንላለን። ለአብ ክብር ይሁን፣ ለወልድ ክብር ይሁን፣ ለመንፈስ ቅዱስ ክብር ይሁን የሚል እልልታ ጭብጨባ ክብር። ሃሌሉያ! ኢየሱስ ጌታ ነው። አሜን አሜን። አይናችን አይቷል የወደቀ ሲያነሳ፣ አይናችን አይቷል የፈረሰን ቤት እንደገና ሲያቆም። አይታችኋል፣ እዛ ጋ አይታችኋል። የወደቀን ሲያነሳ ያየ፣ ቴዲን ሲቀይር ያየ፣ ለጌታ እልልታ፣ ጭብጨባ፣ ክብር፣ ጩኸት። ሃሌሉያ! ኢየሱስ ጌታ ነው። ይህም ቤት እንደገና ያቆመው እግዚአብሔር ነው። እግዚአብሔር መፋታትን እጠላለሁ አለ። መፋታትን የሚጠላ ጌታ እንደገና አንድ አድርጓቸዋል። በእንደዚህ በሚመስል ልጆቻቸውን ሚዜ አድርጎ፣ እሱን እንደዚህ አስውቦ፣ እሷን እንደዚህ አስውቦ፣ ለዚህ ይሄንን ለሰራው ጌታ ለመድኃኔዓለም ክብር ይሁን፣ ክብር ይሁንለት። ለነገስታት ንጉሥ፣ ለጌቶች ጌታ፣ ለይሁዳው አንበሳ በደንብ እልል የሚል የሚያጨበጭብ። እኔ ከሁሉ በላይ ደስ ያለኝ እዚህ ሰፈር ላይ መዘመራችን፣ ጅኒ እየሰማ፣ ድግምት እየሰማ፣ መተት እየሰማ እዚህ ስንዘምር ሰፈር ይወድቃል። ቤት ውስጥ ያለ ይወድቃል። ተደብቆ የሚሰራ ይመታል። አሜን አሜን አሜን። ክብር ለጌታ ይሁን። ሊደምቅ የተገባ፣ ሊዘመርለት የተገባ አንድ አለ፣ ራቁቱን የተንጠለጠለ የይሁዳ አንበሳ የናዝሬቱ ኢየሱስ። እሱ አምላክ ሆኖ ከስላሴ አንድ ሆኖ ክብሩን ትቶ የመጣ የናዝሬቱ ኢየሱስ ለእሱ ሊዘመርለት ይገባል። አሜን አሜን። ስግደት የሚገባው ለኢየሱስ፣ እልልታ የሚገባው ለኢየሱስ፣ ክብር የሚገባው ለኢየሱስ፣ ለመድኃኔዓለም ይገባዋል የሚል እንደገና እልልታ ጭብጨባ። ሃሌሉያ። እዚህ ሰፈር ላይ መዘመር ቀላል እንዳይመስላችሁ፣ ቀላል አይደለም። እዚህ ሰፈር ላይ መዘመር ማለት ጅኒ፣ ዲያብሎስ፣ መተት፣ ድግምት፣ የደብተራ መንፈስ ሁሉ ተጠርጎ ነው የሚሄደው። አሜን አሜን አሜን። ኢየሱስ ያድናል። ኢየሱስ ይፈውሳል። ኢየሱስ ያስመልጣል። መዳኛው ኢየሱስ ብቻ ነው። ሌላ በር የለም። በሩ ኢየሱስ ነው። ይኸው ቤተዲ አይተናል። ይኸው በዚህ ቤተሰብ አይተናል። ኢየሱስ ያድናል። የወደቀን ያነሳል። ታሪክ ይቀይራል። ክብር ለጌታ ይሁን። ክብር ለመንፈስ ቅዱስ ይሁን። ደስ ብሏችኋል? ክብር ለጌታ ይሁን። ሃሌሉያ። አሁን እየዘመርን እነሱ ወደ ቦታቸው ይገባሉ።
ኢየሱስ ኢየሱስ ድልን አገኘው እሱን ጠርቼ፣ መች ተሸነፍኩኝ በጠላቶቼ። ድልን አገኘው እርሱን ጠርቼ፣ መች ተሸነፍኩኝ በጠላቶቼ። አበሳዬን አስወገደው ከኔ፣ አስወገደው ከኔ፣ እንዳመልከው በቀሪው ዘመኔ፣ በቀሪው ዘመኔ። ይፍታ ብሎ አንዴ ፈቶኛል፣ ከእንግዲህማ ማን ይዘኛል? ሂድ ብሎ አንዴ ለቆኛል፣
መተናል። ከጠላት እጅ ያዳነን ቸሮ ጌታችን ይመስገን፣ ቸሮ ጌታችን ይመስገን፣ ቸሮ ጌታችን ይመስገን፣ ቸሮ ጌታችን ይመስገን። አመስግኑት በጭብጨባ በእልልታ። የዛሬው ቀኑ ደስ ይላል፣ ልናመሰግን መተናል። ከጠላት እጅ ያዳነን ቸሮ ጌታችን ይመስገን፣ ቸሮ ጌታችን ይመስገን፣ ቸሮ ጌታችን ይመስገን፣ ቸሮ ጌታችን። አይሰማም ጭብጨባችሁ፣ ለጌታ ከፍ አድርጉና የዛሬው ቀኑ ደስ ይላል፣ ልናመሰግን መተናል። ከጠላት እጅ ያዳነን ቸሮ ጌታችን ይመስገን፣ ቸሮ ጌታችን ይመስገን፣ ቸሮ ጌታችን ይመስገን፣ ቸሮ ጌታችን ይመስገን። ከፍ ባለ ድምፅ ጨለማው ከብርሃን በላይ አይደለም፣ ሕመሜ ከመድኃኒቴ በላይ አይደለም። አሜን። ጨለማው ጨለማው ከብርሃኔ በላይ አይደለም፣ ሕመሜ ከመድኃኒቴ በላይ አይደለም። ተናገሩ በጌታ ፊት። እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው መድኃኔ፣ አሜን። እግዚአብሔር ነው አሁንም ድምፃችሁን አውጡና ጨለማው ጨለማው ከብርሃኔ በላይ አይደለም፣ ሕመሜ ከመድኃኒቴ በላይ አይደለም። አዎ ጨለማው ጨለማው ከብርሃኔ አውጁ በጌታ ፊት፣ አንደበቶች ይከፈቱና ሕመሜ ከመድኃኒቴ በላይ አይደለም። እግዚአብሔር ነው፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ አሜን። እግዚአብሔር ነው ብርሃኔ። ድገሙና አውጁ እንደገና ጨለማው ጨለማው በላይ አይደለም፣ ሕመሜ ከመድኃኒቴ በላይ። ተናገሩ ድገሙና እንደገና ጨለማው ጨለማው ከብርሃኔ በላይ አይደለም፣ ሕመሜ ከመድኃኒቴ በላይ አይደለም። እግዚአብሔር ነው፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ። በመንፈሱ ስሆን የያዝኩት ጥያቄ ከእጄ ላይ አጣሁት ፈልጌ ፈልጌ የፊቱን ፈገግታ መልኩን ሲያሳየኝ እንኳን ልጠይቀው ራሴን ሳትሆኝ ለካ ያስረሳል ችግር መከራ ዝም ብሎ መኖር ከኢየሱስ ጋር። ለካ ያስረሳል ሐዘን ጥያቄ መኖሩን ሳስብ።
ክርስቶስ ጌታ ነው። ይህን እድል ይህንን ቀን የሰጠን ጌታ የተባረከ ይሁን። ደስ ያለው ሰው እንደገና ለጌታ። አንድ ጊዜ መጽሐፍ ቅዱስ ሉቃስ ምዕራፍ 19 ላይ አንድ ዘኬዎስ የሚባል ሰው ነበረና የቀራጮች አለቃ ነው ይላል መጽሐፍ ቅዱስ። ባለጠጋ ነው ይላል። ደግሞ ቁመቱ አጭር ነው ይላል እና ስለ ኢየሱስ ሰማ። ስለ ኢየሱስ በሰማ ጊዜ ኢየሱስን ለማየት ልቡ በጣም ናፈቀ ይላል። ልቡ ተራበ እና ይሄን ኢየሱስን ማየት እፈልጋለሁ፣ ይሄን ኢየሱስን መገናኘት እፈልጋለሁ ብሎ ከልቡ ተርቦ ከልቡ ፈልጎ ኢየሱስን ለማየት ሲወጣ ኢየሱስ ደግሞ ወደ ኢያሪኮ ያልፍ ስለነበር ብዙ ሕዝብ ይጋፋ ነበርና ይሄ ሰው ደግሞ ቁመቱ አጭር ነው፣ ባለጠጋ ነው። እንዲሁም ደግሞ ምንድን ነው ይላል? ቀራጭ ነው። ባለጠጋ ነው፣ ባለስልጣን ነው፣ እንደገና ቀራጭ ነው። ግን ሰዎች ሁሉ ኢየሱስን ሲሸፍኑት አይ በቃ እኔ ድሮ መጀመሪያም አጭር ነኝ ለዚህ ያልተገባሁ አላለም። ማንም የሚስቅም ይሳቅ፣ የሚቀልድም ይቀልድ፣ እኔ ዛፍ ላይም ቢሆን ወጥቼ ኢየሱስን አየዋለሁ፣ ኢየሱስን አገኘዋለሁ ብሎ ምን አደረገ ይላል መሰላችሁ? ዛፍ ላይ ወጣ። ባለስልጣን ነው፣ እንደገና ደግሞ ሀብታም ነው። አስቡት፣ የሚዘግብም ይዘግብ ማለቱ ነው፣ የሚያወራም ያውራ። እኔ ግን ኢየሱስን ከማየት እና ከመገናኘት የሚከለክለኝ ነገር የለም ብሎ ዛፍ ላይ ወጣ። የፈለገው የተራበው የልቡን ረሃብ የሚያጌታ በዛ መንገድ እያለፈ እያለ ዘኬዎስ ዛፍ ላይ ወጥቶ ኢየሱስን ለማየት እንደጓጓ ያወቀ ጌታ ከሚሄድበት ቆመ። ቆመና ቀና ብሎ አየው። አሜን አሜን። አየውና ዘኬዎስ ና ውረድ፣ ዛሬ በቤትህ እውል ዘንድ ይገባኛል። ሰው ሁሉ አንጎራጎረ። ቀራጭ ነው፣ ኃጢአተኛ ነው፣ እንዴት ከኃጢአተኛ ጋር ሊውል ይገባል ብለው ተነጋገሩ። አሁን ቴዲ ቤት ኢየሱስ መምጣቱ ጎረቤት ሊያነጋግረው ይችላል፣ ሰፈር ሊያነጋግረው ይችላል። ከኃጢአተኛ ጋር ሊውል፣ ከዛ ከተደባዳቢ፣ ከዛ ከተሳዳቢ፣ ከዛ ኃይለኛ ሰው ቤት ኢየሱስ ገባ። አዎ ገባ። እዚህ ቤት ኢየሱስ ገባ። ነገር ሊቀይር ገባ። ታሪክ ሊቀይር ገባ። የትናንትና ቴዲ አይደለም፣ ኢየሱስ ሕይወት ውስጥ ገብቷል። የሚገርማችሁ ዘኬዎስ ቤት ገባና ኢየሱስ እንዲህ አለ፣ መዳን ለዚህ ቤት ሆኖለታል። በምን ብትሉኝ በመንፈሳዊም በምድራዊም ፈውስ ሆኗል። አሜን አሜን። ለዚህ ቤት መዳን ሆኗል። ኢየሱስ ወደዚህ ቤት ገብቷል። ሰላም ይዞ ገብቷል። እረፍት ይዞ ገብቷል። ጤና ይዞ ገብቷል። ብልጽግና ይዞ ገብቷል። ኢየሱስ እዚህ ቤት ገብቷል። መግባቱን ደግሞ አይናችሁ እያየ ነው። ባልና ሚስት ተለያይተው ነበር። ልጆችና ባልና ሚስት ተለያይተው ነበር። ኢየሱስ ስለገባ ሰላም ሆነ፣ እርቅ ሆነ። አሜን አሜን። ክብር ለጌታ ይሁን። እንዴት እንዳማረባቸው አያችሁ። ጌታ ታሪካቸውን ቀየረ። ነገም በጌታ እጅ ነው ነገራችሁ። ከኢየሱስ ውጪ መፍትሄ የለም። ከኢየሱስ ውጪ ሰላም የለም። ከኢየሱስ ውጪ ደስታና ጤና የለም። ጤና ኢየሱስ ነው። ፈውስ ኢየሱስ ነው። ሰላም ኢየሱስ ነው። ይሄን እናውጃለን። በሰፈሩ ላይ ኢየሱስ ያድናል። ኢየሱስ ያድናል። ከበሽታ ያድናል። ከድግምት ያድናል። ከመተት ያድናል። ከብቸኝነት ያድናል። ከሲኦል ያድናል። ከገሃነም ያድናል። ኢየሱስ ብቸኛ አዳኝ ነው። እሱ በእግዚአብሔር መልክ ሲኖር ሳለ፣ እሱ እግዚአብሔር ሆኖ ሳለ፣ እሱ ፈጣሪ ሆኖ ሳለ፣ ከአብ ጋር እኩል ሆኖ ሳለ ሰው ሆኖ መጣ። ሰው ሆኖ ስጋ ለብሶ መጣ እኛን ለማዳን፣ አንቺን ለማዳን፣ አንተን ለማዳን። ወዴትም አትቅበዝበዙ። መዳኛው ኢየሱስ ብቻ ነው። የመንግስተ ሰማያት በር ኢየሱስ ብቻ ነው። በር ሌላ በር የለም። መግቢያው ኢየሱስ ነው። ማንም ደጁን ቢከፍትልኝ ወደ እሱ ገባለሁ አለ። ከዛ ከእሱ ጋር እኖራለሁ፣ እራት እበላለሁ፣ አድራለሁ፣ እውላለሁ አለ። በሩን የሚከፍትለት ኢየሱስ ወደ ህይወቱ ይገባል። ይሄ የሰላም ጌታ፣ ይሄ ፍቅር ጌታ ወደዚህ ቤት ገብቷል። ወደ እናንተ ህይወትም እንዲገባ በራችሁን ያልከፈታችሁ በራችሁን ክፈቱና አስገቡት። ኢየሱስ ሰላም ነው። ኢየሱስ ከገንዘብ ከምድራዊ ነገር ሁሉ በላይ ነው። ኢየሱስ ረፍት ነው። ኢየሱስ ጤና ነው። ኢየሱስ ደስታ ነው። የስኬት ሁሉ ምንጭ ኢየሱስ ነው። ኃጢአተኛው ቤት ዘኬዎስ ቤት ኢየሱስ ገባ። ለዚህ ቤት መዳን ሆኖለታል። ቴዲ ቤት ኢየሱስ ገብቷል። ጌጤ ቤት ኢየሱስ ገብቷል። እነ ኤልሻዳይ ቤት ኢየሱስ ገብቷል። አሜን አሜን አሜን። እነ ጽናት ቤት ኢየሱስ ገብቷል። ካወቅንበት ኢየሱስን ከያዝነው ራስ እንጂ ጅራት አንሆንም። በላይ እንጂ በታች አንሆንም። ሰጪ እንጂ ተቀባይ አንሆንም። አሜን አሜን። ስለዚህ ቅዱስ ህይወታችሁን ለጌታ ያልሰጣችሁ ካላችሁ ምንም የትም አትንከራተቱ። መዳኛው ኢየሱስ ነው። ሰላም ኢየሱስ ነው። እረፍት ኢየሱስ ነው። አሜን። ልባርካችሁና እንጨርስ። አይኖቻችሁን ጨፍኑና እግዚአብሔር ሆይ ተባረክ በሉት። አመሰግንሃለሁ በሉት። አከብረሃለሁ በሉት። ክብር ያሳየኸኝ አንተ ነህ። ዛሬን ያሳየኸኝ አንተ ነህ። ሞገስ የሆንከኝ አንተ ነህ። ከወደቅኩበት ያነሳኸኝ አንተ ነህ። ታሪኬን የቀየርክ አንተ ነህ። አባ ወድሃለሁ በሉት። ከማመስገን ውጭ ለአንተ ምን እሰጣለሁ? አባ ተባረክ በሉት። ክብሬ ሆይ ተባረክ፣ ወዳጄ ሆይ ተባረክ። አንተ ከአብ ጋር እኩል ሆነ፣ ከአብ ጋር እኩል ሆነ፣
ከአብ ጋር እኩል ሆነ።
ከእግዚአብሔር ጋር መተካከልን መቀማትን እንደሚገባ ነገር ሳትቆጥር የባሪያን መልክ ይዘህ በሰው ምሳሌ ሆነ ራስን ባዶ አደረግ። ለምስሉም እንዲያውም እንደ ሰው ተገኝተህ በመስቀል ላይ ሞትክ። በዚህ የተነሳ አባትህ ያለ ልክ ከፍ ከፍ አደረገ፣ ከስም ሁሉ በላይ ስም ሰጠ። በሰማይ በምድር ከምድር በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ ይሄ ሆነ። እንወድሃለን፣ እናመሰግንሃለን። ዝቅ ብለህ መጥተህ ሰው አድርገህናል። አንተ ተርበህ እኛን አጥግበሃል። አንተ ታርዘህ እኛን አልብሰሃል። አንተ ታመህ እኛን ፈውሰሃል። እናመሰግንሃለን። ሰው የሆንነው ባንተ ነው። ተባረክ። ከወደቅንበት የተነሳ ነው ባንተ ነው። ተባረክ። ታሪካችን የተቀየረው ባንተ ነው። ተባረክ። አምላካችን እግዚአብሔር ሆይ ምድር ላይ ቁጭ ብለን የሰማይ ዜጎች ያደረግከን በልጅ በኢየሱስ ክርስቶስ ሕይወት የሰጠህን አምላካችን እግዚአብሔር ሆይ እናመሰግንሃለን።
አሜን።
ደግሞ ዘመሩ፣ አመለኩ፣ ደስ አላቸው ብሎ የተናደደ አውሬ፣ የጨለማው ጉልበት፣ የሉሲፈር አሰራር በጌታ በኢየሱስ ስም ከዚህ ሰፈር ላይ ይመታ። በኢየሱስ ስም ይመታ። ትውልድን አንቆ የያዘ ዘንዶ ይወጋ። የድግምት የአስማት መንፈስ ይመታ። የመተት ኃይል ይመታ። የክርስቶስ ተቃዋሚ መንፈስ ይመታ። በኢየሱስ ስም ይመታ። ወጣቶችን የያዘ፣ ህፃናትን የያዘ፣ እናቶችን የያዘ፣ አባቶችን የያዘ፣ የሚያሰግድ፣ የሚያጎዘጉዝ፣ ቡና የሚያስፈላ፣ የሚካደም የዛር የውቃቢ መንፈስ በኢየሱስ ስም ይወጋ። የቃልቻ መንፈስ በኢየሱስ ስም ይወጋ። አሜን በሉ፣ ይወጋ። ሰፈሩን የተቆጣጠረ ዘንዶ ይወጋ። በኢየሱስ ስም ይወጋ። የእብደት መንፈስ ካልተሰዋለት፣ መስዋዕት ካልቀረበለት፣ ወጣቶችን የሚያሳብድ፣ እናቶችን የሚያሳብድ፣ በየቤቱ አስሮ ያስቀመጠ ዘንዶ ወጋሁት ይወጋ። በኢየሱስ ስም ወጋሁት ይወጋ። ትውልድን ያነቀ መንፈስ ይወጋ። የቃልቻ መንፈስ፣ የጨሌ መንፈስ፣ በዚህ ወር የሚመለክ፣ በጳጉሜ ወር ላይ የሚፈላለት፣ ቅቤ የሚቀባ የጨሌ መንፈስ በኢየሱስ ስም ወጋሁት ይወጋ። ከሰፈሩ ላይ ይመታ። ከዚህ አካባቢ ላይ ይመታ። ተደብቆ የሚሰዋለት ይመታ። በሃይማኖት መልክ የተሸፈነ ይወጋ። በኢየሱስ ስም ይወጋ። የአዳልሞቲ መንፈስ፣ የወሰንጋላ መንፈስ፣ የአተቴ መንፈስ፣ የሻምበሶ መንፈስ በኢየሱስ ስም ወጋሁት ይወጋ። ከትውልዱ ላይ በኢየሱስ ስም ይወጋ። እናት አባት ተብሎ የሚመለክ፣ አባቴ እየተባለ የሚሰገድለት፣ አባት ሳይሆን የአባትን ቦታ የያዘ፣ እኛ የምናውቀው አንድ አባት እሱም እግዚአብሔር ነው። የሚያታልል የሚሸነግል መንፈስ ከሰፈሩ ላይ ከመንደሩ ላይ በጌታ በኢየሱስ ስም ወጋሁት ይወጋ። አባት ሳይሆን አባት ነኝ ብሎ የሚመለክ የዛር የውቃቢ መንፈስ በጌታ በኢየሱስ ስም ወጋሁት ይወጋ። አሜን፣ ይወጋ። የደብተራ መንፈስ ይወጋ። የአንደርቢ መንፈስ ለራሱ ሳያቅ ልጠንቁልልህ፣ ልባርክ፣ ሀብታም እንድትሆን እያለ
የደንቀራ መንፈስ በጌታ በኢየሱስ ስም ይወጋ። ቀኝ እጃችሁን አንሱና ይወጋ በሉ እስኪ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ተማሪዎች በትምህርታቸው ውጤታማ እንዳይሆኑ በድግምት አይምሮን የሚይዝ መንፈስ ወጋሁት፣ ይወጋ። አሜን፣ ይወጋ። እናንተ የእግዚአብሔር ሴትና ወንድ ልጆች፣ እኔ ዝም ብዬ አይደለም እዚህ የምጮኸው፣ እያየሁት ስለሆነ ነው። እግዚአብሔር ምስክሬ፣ አንድ አይን አያለሁ፣ ልትጠፋ ያለች አንድ አይን አያለሁ። አሜን፣ በኢየሱስ ስም ይጥፋ። ቅዱሳንን የሚያይ አይን፣ የክፉ አይን፣ የጨለማ አይን፣ የሉሲፈር አይን በኢየሱስ ስም ወጋሁት። እየተንጮለጮለ አየዋለሁ። ይወጋ። አሜን፣ ይወጋ። የግንኙነት መስመሩ ይቋረጥ። ከዚህ ቤት ላይ ይቋረጥ። ከትውልድ ላይ ይቋረጥ። በኢየሱስ ስም ይቋረጥ። የሉሲፈር አይን በናዝሬቱ ጌታ በኢየሱስ ስም የዚህም ቤት ሰላም የማይወድ የሉሲፈር መንፈስ በኢየሱስ ስም ወጋሁት፣ ይወጋ። እንድንበት ዘንድ በተሰጠ ስም፣ አባቱ ያለ ልክ ከፍ ከፍ ባረገው ስም በኢየሱስ ስም ይወጋ። አሜን፣ ይወጋ። የሰው ደም የለመደ፣ የሰው ደም የሚጠጣ በኢየሱስ ስም አረድኩት፣ ይታረድ። በኢየሱስ ስም ይወጋ። ይህ ሰፈር በስም ስልጣን የጸዳ ይሁን። ሰሜኑ የጸዳ ይሁን። ደቡቡ የጸዳ ይሁን። ምስራቁ የጸዳ ይሁን። ምዕራቡ የጸዳ ይሁን። ይህ ሰፈር በኢየሱስ ስም ትውልድ ይውጣበት። በኢየሱስ ስም የተማሩ ዶክተሮች ይውጡበት። ፕሮፌሰሮች ይውጡበት። በኢየሱስ ስም ኃይለኛ ነጋዴዎች ይውጡበት። ወንጌላውያን፣ ነቢያት፣ ሐዋርያት፣ በኢየሱስ ስም አስተማሪዎች፣ ፓስተሮች ከዚህ ሰፈር ውስጥ ተቀብተው ይውጡ። አሜን። ተቀብተው ይውጡ። ከፀሐይ መውጫ እስከ መጥለቂያ ወንጌልን ይዘው የማያፈገፍጉ፣ የጨከኑ፣ የወሰኑ፣ የቆረጡ ሴትና ወንድ ልጆች በኢየሱስ ስም ይነሱ። አሜን፣ ይነሱ። አዚም የሚረጭ፣ ቅዱሳንን ቋንቋ የሚደባልቅ፣ ህብረት እንዳይኖር የሚፈልግ ወጋ ነው፣ በኢየሱስ ስም ይወጋ። የቤተ ክርስቲያንን አቅም ያዳከመ መንፈስ ይወጋ። ቤተ ክርስቲያንን ጉልበቷን የበላ ይወጋ። አቅሟን የበላ ይወጋ። ከዚህ ቀን ጀምሮ በዚህ ሰፈር ላይ እግዚአብሔርን በሚፈሩ ዙሪያ የእግዚአብሔር መልአኮች ይሰፍራሉ ተብሎ በቃል ኃይለኛ ኃይለኛ ተዋጊ መልአኮች ሱራፌሎች በዚህ ሰፈር ላይ ይስፈሩ። አሜን፣ ይስፈሩ። አሜን፣ ይስፈሩ። ዱርዬ የሚያደርግ መንፈስ፣ ማጅራት መቺ የሚያደርግ መንፈስ፣ ነፍሰ ገዳይ መንፈስ፣ ዘራፊ መንፈስ፣ ቀማኛ መንፈስ ወጋሁት፣ ይወጋ። በኢየሱስ ስም ይወጋ። ነጥቆ የሚያስኬድ መንፈስ ይወጋ። የሌብነት መንፈስ ከዚህ ሰፈር ላይ ይመታ። የዝሙት መንፈስ ከዚህ ሰፈር ላይ ይመታ። አሜን፣ ይመታ። አሜን፣ ይመታ። ኃይለኛ ኃይለኛ ወንጌል ሰባኪዎች ከየቤቱ ይውጡ። አሜን። ከየግቢው ይውጡ፣ ከየክፍሉ ይውጡ። በኢየሱስ ስም ወንጌል ወደዚህ ሰፈር ይግባ። እሳት ይግባ። እሳት ይግባ። የመንፈስ ቅዱስ እሳት ይግባ። አምላካችን እግዚአብሔር እንወድሃለን፣ እናመሰግንሃለን። እኛ እያለን ትውልድ አያልቅም። እኛ እያለን ትውልድ አይበላም። እግዚአብሔር አምላክ ሆይ፣ ከዚህ በኋላ በዚህ ሰፈር ላይ ነፍሰ ገዳዩ፣ ደም ጠጪው ወጋነው፣ ተወጋ። አሰርነው፣ ታሰረ። በኢየሱስ ስም አባረርነው፣ ተባረረ። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። በእሱ የሚታመኑትን ያውቃል፣ ጠላቶቹን ወደ ጨለማ ያሳድዳል ተብሎ በቅዱስ ቃል እንደተጻፈ ይህን ሰፈር የተቆራረጠ፣ የተቆራኘ፣ የተቆጣጠረ የዛር የቃልቻ የዝሙት መንፈስ በጌታ በኢየሱስ ስም የደብተራ መንፈስ ወደ ጨለማ ስለተሰደደ እናመሰግንሃለን። እጅ በዚህ ሰፈር ላይ ስለመጣ እናመሰግንሃለን። ሁሉ ላንተ ክብር ይሁን። ሽታው ይቀየር። የሰፈሩ ሽታ ይቀየር። የሰፈሩ ጠረን ይቀየር። የሰፈሩ እይታ ይቀየር። የትውልዱ አሰማም ይቀየር። የእናቶች እይታ ይቀየር። የአባቶች እይታ ይቀየር። የወጣቶች እይታ ይቀየር። ሕፃናቶችን ገና ከመወለዳቸው አይምሯቸውን የተቆጣጠረ፣ ለቃልቻ ተሰጥተው ዳቦ ተቆርሶባቸው ጫት ተተፍቶባቸው ስም ወጥቶላቸው ለመናፍስቱ ዓለም እንዲለዩ የሚያደርግ መንፈስ ዛሬ ጽዋውን ደፋ ነው። በኢየሱስ ስም ግንኙነት መስመሩን ገለበጥ ነው። በኢየሱስ ስም መታ ነው። በየመንደሩ፣ በየጎረቤቱ፣ በየሰፈሩ የእግዚአብሔር መልአክ ይግባ። መንፈስ ይግባ። ህልውና ይግባ። ሽታ ይግባ። እውነተኛ ክርስቲያን የሆኑ የሚነሱበት ይሁን። ሃይማኖተኝነት ይሰበር። እግዚአብሔር ሆይ እውነተኛ የክርስቶስ ተከታይ የሆኑ ሴቶች፣ ወንዶች በዚህ ሰፈር ውስጥ ይፍሉ። ሁሉን ላንተ አሳልፈን ሰጠን በጌታ በኢየሱስ ስም።
እግዚአብሔር የእንደገና አምላክ ነው። ሸክላ ሰሪ ሸክላ በእጁ እንዳለ ቢበላሽበት አፍርሶ እንደገና ሊሰራው ይችላል። ልክ እንዲሁ የእኛ ሕይወት በእግዚአብሔር እጅ ነውና የተበላሸውን ሁሉ ዳግም ሊሰራው እግዚአብሔር ይችላል። ዛሬም በልዩ ልዩ ጥያቄ ውስጥ ያላችሁ የሕይወት ምንጭ ኢየሱስ ዓለም አቀፍ ቤተ ክርስቲያን ዘውትር ቅዳሜ ከጠዋቱ 4 ሰዓት ጀምሮ ጎተራ አጎና ሲኒማ ቅጥር ግቢ ውስጥ ባለው አጥቢያ እንዲሁም ዘውትር ማክሰኞ ከጠዋቱ 4 ሰዓት ጀምሮ አስኮ አዲስ ሰፈር በሚገኘው አጥቢያ ባዘጋጀችው ልዩ የፈውስ እንዲሁም ነፃ የመውጣት ፕሮግራም ላይ በመገኘት የተበላሸ ነገራችሁን በእግዚአብሔር ፊት አቅርባችሁ እንድታስተካክሉ በጌታ ፍቅር ጋብዛችኋለች።